ወበረካቱ። ፍልስጤም አንድም ዘመድ የለኝም። የማውቀውም አንድም ፍልስጤማዊ ሰው የለም። ወደዛ ሀገር እንኳ ሄጄ አላውቅም። ከዛ ሀገር ከመጣ ሰው ጋርም አልተገናኘሁም። ከሀገሪቱ ጋር የሚያገናኘኝ የቢዝነስ አንድም ጉዳይ የለኝም። ግና አንድ ገመድ አለ ከአንጀቴ ጋር የተቋጠረ፣ በእነሱ ጭስ እሱ የጠቆረ፣ ከሺህ ዓመት በፊት በአንድ ሰው የተወጠረ፣ ዓይኔን እምባ አልብሶ እልህ ያስቋጠረ፣ ደም ፍላት አሙቆ ጎፈር ያስበጠረ፣ ከሁሉም የላቀ አንድ ገመድ አለ። አልሰማሁም ብለው ሰምተሃል የሚለኝ፣ ዓይኖቼን ብጨፍን ለልቤ የሚታየኝ፣ ችላ ብየው ብሄድ ጠልፎ የሚጥለኝ፣ ልክ እንደ እናቴ ልጅ አንጀቴን የሚበላኝ፣ ለመርሳት ብሞክር እረፍት የሚነሳኝ፣ ዝምድና ሳይኖረን ከስጋ የበለጠ ከእነርሱ ሚያዋለኝ አንድ ገመድ አለ። አንድ የፍልስጤም ልጅ እንዲህ ሲል ሰማሁት። በቀን ውስጥ ስድስት ሶላቶችን እንሰግዳለን። ፈጅር፣ ዙሁር፣ አስር፣ መግሪብ፣ ኢሻ እና ሰላተል ጀናዛ እንሰግዳለን አለኝ። እስቲ ዱዓ እናድርግላቸው። ዱዓ ማይሰራው ምን አለ? ዱዓ እኮ ሞትን እንኳ ትከላከላለች። ዱዓ እናድርግላቸው። ሁለት ረክዓተይን ሰግደን ለነሱ ዱዓ ማድረግ አይከብደንም። እስራኤሎች ፍልስጤምን በሂደት ለመቆጣጠር እንቅስቃሴ ሲጀምሩ የነበረውን ሁኔታ አንድ ፍልስጤማዊ አዛውንት እንዲህ ሲል አውግቷል። አንድ አይሁድ መጣና መሬቴን እንድሸጥለት ጠየቀኝ። እምቢ አልኩት። መሬቴን ለመውሰድ ሲል የፈለኩትን ያህል ገንዘብ እንደሚከፍለኝ ነገረኝ። እኔ ግን አልተቀበልኩትም ነበር። ባዶ ቼክ ልስጥህና የፈለግከውን ያህል ገንዘብ ቁጥር ጻፍበት አለኝ። ሆኖም አሻፈረኝ አልኩት። ይህችን መሬት እንድተውልኝ ምን ማድረግ አለብኝ ሲል ጠየቀኝ። እንዲህ አልኩት፣ ባዶ ወረቀት ልስጥህና ዓለም ላይ ያሉ ሙስሊሞች በሙሉ ፍልስጤም ላይ ያላቸውን ድርሻ እንዲተውልህ እያንዳንዳቸውን አስፈርመህና ከዚያ በኋላ እኔም እተውልሃለሁ። ፍልስጤም የኔ አይደለችም፣ የሁሉም ሙስሊሞች እንጂ። የሙስሊሞችን ሁሉ ፊርማ ካመጣህልኝ በነፃ እለቅልሃለሁ አልኩት አለ። አዎ፣ ፍልስጤም የሁላችንም ነች። ዱዓ እናድርግላቸው፣ በዱዓ አንርሳቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።